በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሩፋኤል ዘወርሃ ጳጉሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ለአጠይቆ አካላት ሦስት ብንል በባሕሪ በሕልውና በመለኮት አንድ አምላክ ብለን አምነን አስቀድመን በወርሃ ኅዳር 12 ቀን እንደተናገርነው ከሰማያውያን ትጉሃን ሊቃነ መላእክት ሦስተኛ የሆነ የቅዱስ ሩፋኤል በዓል በወርሃ ጳጉሜን 3 ቀን የሚከበር የሚታሰብ መሆኑን እንናገራለን። ይህችውም ዕለት በሊቀ ጳጳሱ በአባ ቴዎፍሎስ ዘመን እስክንድሪያ በምትባል አገር ዳርቻ ባለች ደሴት በውስጧ ብዙ ተአምራት የተፈጸመባት በቅዱስ ሩፋኤል ስም የታነጸች ቤተ ክርስቲያን የተባረከችበትና የተቀደሰችበት ዕለት ነው። ይህም የሆነው አንዲት እጅግ ሀብታም የከበረች ሮማዊት የከበረ ቅዱስ ሩፋኤልን ስዕልና ልጆቿን እንዲሁም ከባሏ በውርስ ያገኘችውን ሁሉ ገንዘብ ይዛ ወደ ሊቀ ጳጳሱ አባ ቴዎፍሎስ ዘንድ በመጣችበት ጊዜ ነበር። በሊቀ ጳጳሱ ቴዎፍሎስ ቤት አንጻር ያለ ኮረብታን ብታስቆፍር ከመሬቱ ውስጥ ወርቅ የተከማቸበት ሳጥን ተገኘ። ሊቀ ጳጳሱ አባ ቴዎፍሎስ ብዙ አብያተ ክርስቲያናትን አሳነጸ። ከእነርሱም በእስክንድርያ ዳርቻ ባለች ደሴት ላይ በቅዱስ ሩፋኤል ስም የተሠራች ቤተ ክርስቲያን ትገኝ ነበር። ሕንፃዋንም አሰርቶ በፈጸመ ጊዜም በዚህች ዕለት አባ ቴዎፍሎስ በታላቅ ክብር ባረካት፣ ቀደሳትም። ብዙ ምዕመናን በቤተ ክርስቲያኒቱ ውስጥ ሲጸልዩ ሳለ ቤተ ክርስቲያኒቷ ተናወጸች፣ እጅግም ታወከች። ማዕበል እንደሚያንገላታው መርከብም ተንገላታች። ከመናወጿም የተነሳ ቤተ ክርስቲያኗ በባሕር አሸዋ ላይና ያለመንቀሳቀስ በባሕር ውስጥ ጸንቶ የሚኖር የሌሎች ዓሣ አንበሪዎች እጅግ ታላቅ በሆነ ዓሣ አንበሪ ጀርባ ላይ የታነጸች መሆኗን አይተው ተረዱ። ዓሣ አንበሪውም ከሰዎች ብዛት የተነሳ ስለከበደው ያችን የከበረ ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያንን ይገለብጣት ያፈርሳት ዘንድ ሰይጣን አነሳሳው። በውስጧም ያሉ ሰዎችና ሊቀ ጳጳሱ ያድናቸው ዘንድ ወደ ጌታችንና ወደ አምላካችን ኢየሱስ ክርስቶስ በታላቅ ቃል ጮኹ። ወደ ከበረ ሊቀ መላእክት ቅዱስ ሩፋኤልም ማለዱ። በዚያን ጊዜም ልዑል እግዚአብሔር ንዑድ ክቡር ቅዱስ ሩፋኤልን ላከላቸው። ከጭንቀታቸውም አዳናቸው፣ ከሐዘናቸውም አረጋጋቸው። ዓሣ አንበሪውንም ሳትንቀሳቀስ ባለህበት ቦታ በእግዚአብሔር ትእዛዝ ጸንተህ ኑር በማለት በዚያው ጦር ወጋው። ዓሣ አንበሪውም ባለበት ቦታ ጸጥ ብሎ ቆመ። በዚች ቤተ ክርስቲያን ብዙ ድንቅ ተአምራት ተደረጉ፣ ድውያንም ተፈወሱባት። ይቺ ቤተ ክርስቲያንም አሕዛብ እስኪነግሱ ድረስ ቆይታ በዓሣ አንበሪው እንቅስቃሴ የተነሳ ፈረሰች። በዚያች ቦታ የሚኖሩ ብዙ ሰዎች ባህሩ አሰጠማቸው። የሊቀ መላእክት ቅዱስ ሩፋኤል አማላጅነቱ በባሕረ ኃጢአት ከመስጠም በዚህ ዓለም ሞገድ ከመንገላታት ሁላችንን ይጠብቀን ለዘላለሙ አሜን። ዳግመኛም የቁስጥንጥንያው ሊቀ ጳጳስ አባ ዮሐንስ ስለ ቅዱስ ሩፋኤል ታላላቅ ታምራት ለጻድቁ አኖሬዎስ፣ ንጉሥ ሆይ እንግዲህ በማስተዋል ስማ፣ ወደ አንተ እንመጣ ዘንድ በመርከብ ላይ ተሳፍረን ነበር። በጉዞ ላይ ሳለንም በደሴት ውስጥ አንዲት ቤተ ክርስቲያንን አየን። ቀኑም ቀዳሚት ሰንበት ነበር። ወደ ወደቡም በደረስን ጊዜ በዕለተ ሰንበት ክርስቲያን የጌታችንን የመድኃኒታችንን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ለመቀበል ወደ እርሷ ገባን። በውስጧም አነስተኛ ደብር አገኘን። ብዙ ወንድሞች መነኮሳት ነበሩ። ክብር ምስጋና ለእርሱ ይሁንና በእግዚአብሔር ትእዛዝ ወደ እነርሱ ቀረብን። የቀድሞ አባቶች መጽሐፈ ብሉይ በእናንተ ዘንድ ቢኖር እጽናናበት ዘንድ ብትሰጡኝ ፈቃዳችሁ ይሆን አልኳቸው። በቤተ ክርስቲያኒቱ ግምጃ ቤት ብዙ መጻሕፍት ይገኛሉ፣ ነገር ግን እኛ ትርጓሜያቸውን አናውቀውም አሉኝ። እኔም አያቸው ዘንድ እስኪያምጡልኝ አልኳቸው። ካመጡልኝም በኋላ እግዚአብሔር በደቀ መዛሙርቱ ፊት ያደረጋቸውን ታምራት ከሰማይና ምድር ጥንተ ተፈጥሮ እስከ ዓለም ፍጻሜ ድረስ በዓለም ላይ የሚደርሱትን ሁኔታዎች አገኘሁ። መጻሕፍቱን ስመረምር ስለ ሰባቱ ሊቃነ መላእክት ሹመትና ጌታችን በደብረ ዘይት ስለ ምስጢረ ምጽአቱ ለደቀ መዛሙርቱ ስለነገራቸው ንዑዳን ክቡራን አባቶቻችን ሐዋርያትም የጻፉትን አንድ መጽሐፍ አገኙ። በውስጡ የተጻፈውም ሐዋርያት ፈጣሪያቸውን ጌታችንና አምላካችን እግዚአብሔር ሆይ ስለ ሁሉ በዓለም ሁሉ እንድናስተምር ትገልጽልን ዘንድ ስለ ቅዱስ ሩፋኤል ክብር ታስረዳን ዘንድ እንለምንሃለን። በምን ቀን በየትኛውስ ወር እንደሾምከው ክብሩና ማዕረጉ ከሌሎች ሊቃነ መላእክት ክብር ጋር እኩል ነውን? የሚል ነበር። እርሱም ከወሩ ሁሉ አነስተኛ በሆነ በጳጉሜ 3 ቀን የመታሰቢያውን በዓል አድርጉ ብሎ አዘዛቸው። በዚሁ ዕለት በዓሉ ይከበር ዘንድ ሕግ ሰርተው ወሰኑ። በዚህ መልአክ አማላጅነትም እግዚአብሔር ይቅርታ ያገኙ ዘንድ በችግራቸውና በጭንቀታቸው ጊዜም ሰዎች ሁሉ ልመናቸውን ያቀርቡለታል። በዚያን ጊዜም ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱ ሊቃነ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሩፋኤል ከሦስተኛይቱ ሰማይ ይመጡ ዘንድ አዘዛቸው። በታላቅ ክብርም መጥተው ከጌታችንና ከኢየሱስ ክርስቶስ ፊት ሰግደው ቆሙ። ጌታችን ኢየሱስ ክርስቶስም ሊቀ መላእክት ቅዱስ ሩፋኤልን ሹመትህን ያውቁ ዘንድ ለሐዋርያት የስምህን ትርጉም ግለጽላቸው አለው። ሊቀ መላእክት ቅዱስ ሩፋኤልም ለሐዋርያት ስሜ ሩፋኤል ነው፣ ትርጓሜውም የዋህና አስደሳች ማለት ነው። ማዕረጌም ከሊቃነ መላእክት ሦስተኛ ነው። ሊቀ መላእክት ቅዱስ ሚካኤልም የመላእክት ሁሉ የበላይ አለቃ ነው። ትርጓሜውም ይቅር ባይና እጹብ ድንቅ ማለት ነው። ዳግመኛም ሊቀ መላእክት ቅዱስ ገብርኤል አስቀድሞ የጌታችንን ኢየሱስ ክርስቶስን ከቅድስት ድንግል ማርያም መወለድ ያበሰረ ስለሆነ አምላክ ወሰብእ እየተባለ ይጠራል። የእኔ ስም ሩፋኤል ነው። ይኸው ልቡናን ደስ የሚያሰኝ የዋህ፣ ቸር፣ ይቅር ባይ ማለት ነው። ኃጥአንን ስለ በደላቸው ወደ እግዚአብሔር አላሳጣቸውምና፣ ነገር ግን ስለ የዋህነቴና ስለ ማዳኔ የሰውንም ልጅ እጅግ ስለ መውደዴ ከኃጢአታቸው ተመልሰው ንስሐ ይገቡ ዘንድ ረድኤተ መንፈሴን ጨምርላቸዋለሁ፣ የሚራዷቸውን መላእክትም እልክላቸዋለሁ። እኔ ሩፋኤል እግዚአብሔር በ24ቱ ነገደ መላእክት ካህናተ ሰማይ ላይ ሾሞኛል። እግዚአብሔር አብንና ይቅር ባይ ልጁን አጽናኝ መንፈስ ቅዱስንም አመሰግናለሁ። ጌታ ኢየሱስ ክርስቶስ በደብረ ጽዮን ከደቀ መዛሙርቱ ጋር በዙፋኑ ላይ ተቀምጦ ክብር የተመላበትን እውነተኛውን የሕይወት ጽዋ ለቅዱሳን ባዘጋጀላቸው ጊዜ በጎውን ሰማያዊ መጠጥ አድላቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። በዚህች የደስታና የሕይወት ቀን የዕፀ ሕይወት ዝንጣፊ ለክርስቲያን አበረክትላቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። ሰማያውያን መዛግብት በእጄ ናቸው። እነርሱንም እግዚአብሔር ባዘዘ ጊዜ ልከፍታቸውና ልዘጋቸው ሥልጣን ያለኝ እኔ ሩፋኤል ነኝ። እንደ ሌሎቹ ባልደረቦቼ ሊቃነ መላእክት ሁሉ እግዚአብሔር በሾመኝና ባከበረኝ በዚህ ጳጉሜ 3 ቀን አንዱ ሰው በችግር ላይ ያለውን በእኔ ስም ቢረዳ ወይም ክብሬን የሚናገር መጽሐፌን ቢጽፍ በእኔ ስምም ከቅዱሳን የአንዱን መታሰቢያ ቢያደርግ ወይም ለቁርባን የሚሆን ስንዴንና ዘቢብን የጧፍና የዕጣን መባንም ለቤተ ክርስቲያን ቢያቀርብ ኢየሩሳሌም ሰማያዊት እስኪገቡ ድረስ በብርሃን ሰረገላ እሸኛቸዋለሁ። በምድር ላይ ፈጽሞ ምሳሌ የማይገኝለት ሽታው እጅግ ደስ የሚያሰኝ የሽቱ አበባ እቅፍ በእጃቸው አበረክትላቸዋለሁ። እግዚአብሔር የመረጣችሁ ሐዋርያት ሆይ ስብከተ ወንጌልን አስፋፍታችሁ በእግዚአብሔር ፊት እስክትቆሙ ድረስ ሁልጊዜ ረዳችሁ ዘንድ እነሆ ሰዎች ዝክሬን ያደርጉ ዘንድ አስተምሯቸው። ስለ እነርሱም ወደ እግዚአብሔር እየማለድኩ ከችግራቸውና ጭንቀታቸው አድናቸዋለሁ፣ በሰማይም ኩነኔን አያዩም አላቸው። ይህንንም ብሎ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ። እንግዲህ ይህ ሊቀ መላእክት ቅዱስ ሩፋኤል ያደረጋቸው ታምራት እጅግ ብዙ ናቸው። እኛም ዝክሩን ሁልጊዜ ማድረግ ይገባናል፣ እርሱ ስለ እኛ ወደ እግዚአብሔር ይማልዳልና። የሊቀ መላእክት ቅዱስ ሩፋኤል የጸሎቱ አማላጅነት በረከቱ ለሁላችን ይደረግልን እስከ ዘላለሙ አሜን።